ቴድ ዋትሰን በሀገር እንግሊዝ በርሚንግሃም በምትባል ከተማ በ1963 ዓ.ም. ቴድ ዋትሰን ተወለደ። አባቱ ጆርጅ ዋትሰን በማዕድን ቁፋሮ ላይ የሚሰሩ የነበር ሲሆን እናቱ ማሪያ ዋትሰን ደግሞ ልብስ ሰፊ ነበሩ። ቴድ በዝቅተኛ የኑሮ ደረጃ ላይ ካሉ ቤተሰብ የተፈጠረ ሲሆን ኑሮን ለማሸነፍ የተለያዩ ስራዎች ሲሰራ ላለፉት 10 ዓመታት የጽዳት ሰራተኛ በመሆን ግን አገልግሏል። ታዲያ ቴድ በተወለደ በ42 ዓመቱ ማለትም በ2005 ዓ.ም. በድንገት በቆረጠው የሎተሪ ትኬት አማካኝነት የ10 ሚሊዮን ፓውንድ አሸናፊ ይሆናል። በዚህም በእጅጉ የተደሰተው ቴድ የሚያደርገውን ያሳጠዋል። የተንደላቀቀ ኑሮ ውስጥ ለመግባትም ጊዜ አልፈጀበት። ባገኘው ገንዘብም መንጃ ፈቃድ ሳይኖረው ብዛት ያላቸውን የቅንጦት መኪና የገዛ ሲሆን ከፕላስቲክ በተሰራ ብሎኬት ቤተ መንግስትም አስገንብቷል። በዚህም አልበቃ ያለው ቴድ እጅግ ለሚወዳት ድመቱ በተደጋጋሚ የተጋነኑ የሻይ ፓርቲ ድግሶችን አሰናድቷል። በዚህ ደካማ በሆነው የገንዘብ አያያዙ የተነሳ ከ5 ዓመታት በኋላ ማለትም በ2010 ዓ.ም. ሙሉ በሙሉ ገንዘቡን ሲያጣ ፊት ሲሰራ የነበረውን የጽዳት ስራ ተመልሶ ለመስራት ተገዷል። ማሪያ ጎንዛሌስ በሜክሲኮ ሀገር ጓዳልጃራ በምትባል ከተማ አርሶ አደር ከሆኑ አባቷ ሁዋን ጎንዛሌዝ እና የቤት እመቤት ከነበሩት እናቷ ሮዛ ጎንዛሌዝ በ1980 ዓ.ም. ይህችን ዓለም ተቀላቀለች። በልጅነቷ በእርሻ ውስጥ አባቷን በማገዝ አብዛኛውን ጊዜዋን ታሳልፍ የነበረው ማሪያ በዕድሜ ከፍ ስትል ወንድምና እህቷን ለመደገፍ ታማሌስ የተባለውን ከበርበሬ የታሸ ስጋና ከበቆሎ ዱቄት የሚሰራውን የሜክሲካን ምግብ የሆነውን በየመንገዱ እየዞረች መሸጥ ጀመረች። ታዲያ ከዚህ ልፋትና መከራ ይብቃሽ ሲላት በ2013 ዓ.ም. በቆረጠችው ሎተሪ የሀብት ማማ ላይ ያኖራታል። በዚህም የቤተሰቦቿን ኑሮ የቀየረች ሲሆን የመንገድ ላይ ንግዷን እርግፍ አርጋ ትታ በአካባቢው ያሉ ባለጸጎች የሚኖሩትን ኑሮ መኖር ጀመረች። በገንዘቧም በወርቅ የተለበጡ የቤት ዕቃዎችና ከአልማዝ የተሰራ ሶምብሬሮስ የተባለ ባርኔጣ መግዛትን የቀን ተቀን ስሯ አደረገችው። በዚህም ተግባሯ በአካባቢው ነዋሪዎች ዘንድ ከልክ በላይ የምታወጣዋ ንግስት የሚል ቅጽል ስም አተረፈች።
በ2017 ዓ.ም የገንዘብ መመናመኗ ያሳሰባት ማሪያ ምክርን ፍለጋ ወደ መንፈሳዊ አዳኛ ወደ ሆነው ግለሰብ ጎራ ትላለች። እሱም የተቀራትን ገንዘብ በመንፈስ ኃይል እጥፍ ድርብ እንደሚያበዛላት ቃል ይገባላት። እሷም መንፈሳዊ ሰው በመሆኑ ምንም ጥርጣሬ ሳይገባት የተቀራትን ፍራንክ በሙሉ ምንም ሳታስቀር ትሰጣቸዋል። እኚህም መንፈሳዊ አዳኝ ሰውዬ የገቡትን ቃል ሽረው የማርያን ገንዘብ ይዘው ይሰወራሉ። ገንዘቤ ተባዝቶ ይመጣልኛል ብላ በተስፋ ስትጠብቅ የነበረው ማሪያ እንኳን ሊበዛላት ቀርቶ ዋናውን እንኳን ሳታገኝ ቀርታለች። አተርፍ ባይ አጉዳይ ማለት እንግዲህ ማሪያ ናት። ፍራንክ ምሎ። ፍራንኪ በ1972 ዓ.ም. በኒውዮርክ ብሩክሊን በምትባል አሜሪካ ውስጥ በምትገኝ ስፍራ የተወለደ ሲሆን አባትና እናቱ ማን እንደሆነ የሚታወቅ ነገር የለም። ያደገው በህፃናት ማሳደጊያ ቦታ ውስጥ ነው። በዝቅተኛ የኑሮ ሁኔታ ላይ ያለ ሰው ሲሆን ራሱን ለማስተዳደር እና የዕለት ተዕለት ጉርሱን ለመሙላት ጫማ ጠራጊ ወይም በተለምዶ ሊስትሮ ሆኖ ይሰራ ነበር። ታዲያ በአጋጣሚ በ26 ዓመቱ ማለትም በ1998 ዓ.ም. ማንነቱን ከማያውቀው ሩቅ አገር ከሚኖረው ዘመዱ 20 ሚሊዮን ዶላር ውርስ ያገኛል። በዚህም ድንገተኛ ሀብት መደናገጥና የደስታ ስሜት የተሰማው ፍራንኪ እንጀራው የነበረችውን የሊስትሮ ዕቃ ጥሎ የቅንጦት ህይወቱን ሀ ብሎ ጀመረ። በዚህም ገንዘቡ ውድና ዘመናዊ ቤት፣ የቅንጦት መኪኖች፣ ውድ አልባሳትንና ጌጣጌጦችን በብዛት ይሸምት ነበር። ከቆይታ በኋላም ጥልቅ የሆነ የቁማር ሱስ የተዘፈቀ ሲሆን አብዛኛው ገንዘቡን ህገወጥ በሆኑ ድብድቦች ወይም underground wrestling እያሉ ፈረንጆች በሚጠሩት ላይ የተከተበ ሲሆን ከዚሁም በተጨማሪ የበረሮ እሽቅድድሞች ላይ ገንዘቡን ይመድብ ነበር። ከፍራንኪ ጋር የቁማር ዕድል ያልነበረች በመሆኑ ከሀብት ማማ ላይ በወጣ በ5 ዓመቱ ማለትም በ2003 ዓ.ም. የውርስ ገንዘቡን ሙሉ በሙሉ አጥቶ ያኔ ውርስ ሲያገኝ አሽቀንጥሮ የጣላትን የሊስትሮ ዕቃ ዳግም በማንሳት ወደ ቀድሞ ስራው ሊመለስ ችሏል። ሲሲሊያ ዛንግ በ1990 ዓ.ም. ከዓለም በስልጣኔዋና በህዝብ ብዛት ፈርቀዳጅ ከሆነችው ቻይና ሲሲሊያ ዛንግ ተወለደች። አባቷ ዛንግ የኮንስትራክሽን ባለሙያ ሲሆኑ እናቷ ደግሞ ሊዩሚ የቤት እመቤት ነበሩ። በመካከለኛ የኑሮ ደረጃ ላይ የሚገኝ ቤተሰብ ሲኖራት ከእናቷ የልብስ ስፌትን ሙያ ቀስማለች። ሲሲሊያ በዚህ ሙያ የተሳካላት ሲሆን በ2015 ዓ.ም. በ25 ዓመቷ አንድ የጥልፍ ዲዛይን በሀገሩ ለሚገኝ የፋሽን ኢንዱስትሪ በ15 ሚሊዮን ዶላር ለመሸጥ በቅታለች። በዚህም ጮቤ የረገጠችው ሲሲሊያ ማንም ጠርቀም ያለ ገንዘብ ያገኘ ሰው እንደሚያደርገው ውድ የሆኑ ነገሮችን ከመግዛት አልተቆጠበችም። ለረጅም ጊዜ ስትመኘው የነበረውን luxury የሆነ የ chopstick ሱቅ ልትከፍት ትችላለች። እሷ የምትሸጣቸው chopstick ኦች ከሌሎቹ ለየት የሚያደርገው ሙሉ በሙሉ ከወርቅ መሰራቱ ነው።
ይህም ሱቁ እንዳሰበችው ሳይሆን ቀርቶ ኪሳራና ዕዳ ውስጥ ሊዘፍቃት ችሏል። ተመልሳም ከ4 ዓመት በኋላ ማለትም በ2019 ዓ.ም ፊት ትሰራ የነበረውን የስፌት ሙያ ላይ ልትመለስ ችላለች። ኤዲ ጆንሰን። ኤዲ መካኒክ ከሆነው አባቱ ሳም ጆንሰን እና ነርስ ከነበረችው እናቱ ላውራ ጆንሰን በ1965 ዓ.ም በዲትሮይት ሚሺጋን አሜሪካ ተወለደ። ኤዲ እንደ አብዛኞቹ ከድሃ ቤተሰብ የተገኘ ሲሆን የራሱንና የቤተሰቡን ኑሮ ለማሻሻል የዕለት ጉርሱን ለመቻል ብዙ ያልተለመዱ ስራዎችን ይሰራ ነበር። ታዲያ አንድ ቀን ኤዲ ለስራ በቁማርተኝነት ከምትታወቀው ላስ ቬጋስ ከተማ በተገኘበት አጋጣሚ እድሌን ልሞክር ብሎ ወደ አንዱ ቁማር ማጫወቻ ቤት ያቀናል። እዛም እድል ቀንቶት በፖከር ጨዋታ 25 ሚሊዮን ዶላር ሊያሸንፍ ችሏል። በዚህም እጅጉ ደስተኛ የሆነው ኤዲ ምሽቱን ውድ በተባለ ጭፈራ ቤት ውድ የሚባሉ መጠጦችን እየተጎነጨ ያሳልፋል። እሱም እንደ ሌሎቹ ሰዎች ውድ ቤት፣ መኪና፣ አልባሳት የሸማመተ ሲሆን አብዛኛውን ገንዘቡን ያጠፋው ግን እጅግ በሚወዳት ድመቱ ላይ ነበር። ይሄም ለድመቱ ውድ ነገሮችን ከመግዛት ባሻገር በላብራቶሪ እሷን የሚመስሉ 12 ድመቶችን አሰርቷል። ይሄም ውሳኔው ከመጠን በላይ የሆኑ ወጪዎችን እንዲያወጣ ምክንያቱ ነው። ሀብት ማማ ላይ በወጣ በ4 ዓመቱ ተመልሶ ችግር ላይ ሊወድቅ ችሏል። አንቶኒዮ ፌሬሮ። በሀገረ ጣሊያን ኔፓል በምትባል ከተማ ጁሴፔ እና ሶፊያ ፌሬሮ የተባሉ ጥንዶች አንቶኒዮ የተባለ ወንድ ልጅ በ1957 ወለዱ። ጁሴፔ አሳ አጥማጅ፣ ባለቤታቸው ሶፊያ ደግሞ የቤት እመቤት ነበሩ። ልጃቸው አንቶኒዮ ኑሮውን ለማሸነፍ የተለያዩ ስራዎችን ይሰራ የነበር ሲሆን ዋናው ስራ ግን መንገድ ላይ ቲማቲምን በመጠቀም ትርኢት ማሳየት ነበር። ታዲያ በ2001 ዓ.ም አንድ ውድድር ላይ ተሳትፎ በማሸነፉ የ15 ሚሊዮን ዩሮ ተሸላሚ ይሆናል። እንደተለመደው በተወሰነ ገንዘቡ ራሱንና ቤተሰቡን ካንበሻበሸ በኋላ በተቀረው ገንዘቡ ከተማ ውስጥ ለሚገኙ ነዋሪዎች በገዛ ፈቃዱ እሱ በትዕዛዝና በምርጫ ያሰራውን የፒዛ መስሪያ oven ይሰጣቸዋል። ከጊዜ በኋላ እነዛ የፒዛ oven ኖች መስራት በማቆማቸው የተበሳጩት የከተማው ነዋሪዎች ባቀረቡበት ክስ የተነሳ ከ4 ዓመት በኋላ ሀብቱን ሊያጣ ችሏል። ባጎረስኩ እጄን ተነከስኩ የሚለው አባባል አንቶኒዮ ሳይሆን አይቀርም የፈጠረው። ሊላ ካፑር። በህንድ ሀገር ሙምባይ በምትባል ከተማ የጋሪ ሹፌር ከሆኑት አባቷ ራቫ ካፑር እና ልብስ ሰፊ ከነበሩት እናቷ አንጅራ ካፑር በ1985 ሊላ ካፑር ተወለደች። የቤቱም የመጀመሪያ ልጅ ናት። ቤተሰቦቿን ለመደገፍ በመንገድ ላይ አበባ በመሸጥ የታላቅነት ሚናዋን ትወጣ ነበር። ታዲያ አንድ ቀን እንደተለመደው አበቦቹን ለመሸጥ ወደ ከተማዋ እየተጓዘች ሳለ መሬት ውስጥ በከፊል የተቀበረ ነገር ቀልቧን ይሰርቃታል። ወደ ከተማው መሄድ ትታ ያየችው ነገር ለማውጣት መቆፈር ጀመረች። ያገኘችው ነገር ምንነት ስታጣራ እጅግ ውድ የሆነና እድሜ ጠገብ የእጅ መሳሪያ እንደሆነ ታረጋግጣለች። ይህንንም መሳሪያ በ5 ሚሊዮን ዶላር ትሸጠዋለች። በዚህም ገንዘቧ እንደ ሌሎቹ እንደተለመደው ውድ አልባሳት፣ መኪናና ቤት የገዛች ሲሆን ከዛ ውጪ ስለ ራሷ የህይወት ታሪክ ላይ የሚያጠነጥን ፊልም ታሰራለች። ሆኖም ግን ፊልሙን ማንም ሊያይላት ባለመቻሉ ዕዳ ውስጥ ትገባለች። ኑሮን ለመቋቋም የገዛቻቸውን ውድ ቁሶች ቀስ በቀስ መሸጥ ጀመረች። ሆኖም ግን ከ3 ዓመት የዘለለ በሀብት ማማነት ልትቆይ ሳትችል ቀርታ ተመልሳ ትኖር የነበረውን የችጋር ኑሮ ውስጥ ዳግም ለመግባት ተገዳለች። ዳኒ ኦኮነር። በ1975 ዓ.ም በደብሊን አየርላንድ ውስጥ የተወለደው ዳኒ አባቱ የመጠጥ ቤት አስተናጋጅ ሲሆኑ እናቱ ደግሞ ሞግዚት ነበሩ። ዳኒ ኑሮን ለማሸነፍ በብስክሌት እየተዘዋወረ ጋዜጣ የማድረስን ስራ ይሰራ ነበር። ታዲያ በ2004 ዓ.ም በፈረስ ውድድር ላይ በቆመረው ቁማር ተሳክቶለት የ20 ሚሊዮን ዩሮ አሸናፊ አድርጓል። እሱም እንደተለመደው በሀገሩ ድልቅቅ ያለ ኑሮ መኖር ከጀመረ በኋላ የተሻለ ኑሮ ለመኖር ወስኖ ሀብቱን ይዞ ወደ ፈረንሳይ ያቀናል። እዛም ፈረንሳይ የወይን መጥመቂያ ፋብሪካ ይገዛል። እንደተለመደው የቅንጦት ኑሮውን ፈረንሳይ ላይም ቀጥሏል። ከጊዜ በኋላ ዳኒ ከባድ የመጠጥ ሱስ ውስጥ የወደቀው የሚጠምቃቸውን ወይኖች ለገበያ ማቅረቡን ትቶ ለግል ፍጆታው ያውለው ጀመር። በ2008 ዓ.ም ሙሉ በሙሉ ሀብቱ ወድሞ ተመልሶ በባዶ ኪሱ ሀገሩ በመግባት ፊት ሲሰራ የነበረውን ጋዜጣ የማድረስ ስራውን መስራት ጀምሯል። ቼን ዊ። በቻይና ጓንዡ ከተማ ውስጥ ነዋሪ የነበሩት የፋብሪካ ሰራተኛ ሊዊ እና አስተማሪ የነበሩት ዣንግ ሆንግ የተባሉ ጥንዶች ቼን ዊ የተባለ ወንድ ልጅ በ1993 ዓ.ም. ወደዚች ምድር ያመጣል። ቼን ያለ ድካም በአንድ የጥሪ ማዕከል ውስጥ በስልክ ኦፕሬተርነት ያገለግል የነበረ ሲሆን በ2018 ዓ.ም. በክሪፕቶ ከረንሲ አማካኝነት 30 ሚሊዮን ዶላር ለመስራት ችሏል። ይህም ገንዘቡ ወደ ሀብታሞች መንደር ሊያቀላቅለውም ችሏል። ቼን futuristic በሆነ ሀሳቡ የተመራው ከውሃ ስር የሙከራ ከተማ ይገነባል። የተገነባውም ከተማ ሲሰምጥ አብሮት ሀብቱም ሊሰምጥ ችሏል። ከ3 ዓመት የሀብት ቆይታ በኋላ ተመልሶ ወደ ስልክ ኦፕሬተርነቱ ተመልሷል። ሳራ ጆንሰን። ሳራ በ1968 ዓ.ም. በዳላስ ቴክሳስ የከባድ መኪና ሹፌር ከነበረው አባቷና አስተናጋጅ ከነበረችው እናቷ ተወለደች። ኑሮን ለማሸነፍ በየቤቱ እየዞረች የጽዳት አገልግሎት በመስጠት የዕለት ተዕለት ወጪዋን ትሸፍን ነበር። ምኞቷም እንደምትሰራባቸው አይነት ቤቶች እንዲኖራት ነበር። ምኞቷም ምኞት ብቻ ሆኖ አልቀረም። በ2009 ዓ.ም በቆረጠችው ሎተሪ ባገኘችው 10 ሚሊዮን ዶላር አማካኝነት ምኞቷን ልታሳካ ትችላለች። የገዛችው ቤት መዋኛ ገንዳ ሲኖረው የተሰራውም ከአልማዝ ነው። ለጥቂት ዓመታት የተንደላቀቀ ኑሮ መኖር የቻለችው ሳራ የመዋኛ ገንዳው የጥገና ወጪና ሌሎች የቅንጡ ዕቃዎች ወጪዎች ኢኮኖሚያዊ ቀውስ በመፍጠሩ ሀብቷን በ2014 ዓ.ም ማለትም ከ4 ዓመት በኋላ ልታጣ ትችላለች። እሷም ተመልሳ ፊት ስትሰራ የነበረውን የጽዳት ስራ መስራት ጀመረች። ጀማል አህመድ። ጀማል አህመድ በ1982 ዓ.ም የግብፅ ዋና ከተማ በሆነችው ካይሮ ተወለደ። አባቱ ስራቸው አናጺነት ሲሆን ስማቸውም ኦማር አህመድ ሲባሉ እናቱ ደግሞ ነጋዴ ሲሆኑ ስማቸው ሌይላ አህመድ ይባላል። ሰፈራቸው ገበያ አካባቢ ስለነበር ጀማል የእናቱን ፈለግ በመከተል ትምህርት እንደጨረሰ ወደ ንግዱ ዓለም ገባ። የሚሸጠውም ለቱሪስቶች በእጅ የተሰራ የተለያዩ ጌጣጌጦችን ነበር። ከንግድ ባሻገር እዛው የጎንዮሽ ስራ ሲኖረው ስራውም ቱሪስት ማስጎብኘት ነበር። እሱም ሀገሩን መጥተው እንደሚጎበኙት የውጭ ሀገር ቱሪስቶች የመሆን ከፍተኛ ፍላጎት ያድርበታል። ታዲያ እድሜ ለአጎቱ ፍላጎቱ በምናብ ሆኖ አልቀረም። ከአጎቱ በ2010 ዓ.ም በወረሰው 10 ሚሊዮን ዶላር አማካኝነት ፍላጎቱን እውን ያደርጋል። በዚህም ገንዘብ የግል ጀት በመኮናተር ዓለምን መዞር ዋናው ተግባሩ ሲሆን ከእሱ በተጨማሪ ብዛት ያላቸውን ጭልፊቶች በመግዛት፣ የግል አሰልጣኝ በመቅጠርና ወርቃማ ግመሎችን በመግዛት ገንዘቡን invest ያደርጋል። በመጨረሻም ከ5 ዓመት የቅንጡ ኑሮ በኋላ ገንዘቡ ይመናመናል። የገዛቸው ጭልፊቶችና ግመሎች ወጪያቸው ከልክ በላይ ይሆኑበታል። ለውድቀቱም እነሱ ብቻ ሳይሆኑ በጊዜው የሚያወጣው የግል ጀት ኪራይና በሄደበት ሀገር የሚያርፍባቸው ቅንጡ የሆቴሎች ወጪዎች ሌላኛው መንስኤዎቹ ናቸው። ታዲያ ጀማል ለጉብኝት በሄደበት አንድ ሀገር ማለትም በ2010 ዓ.ም የያዘውን ገንዘብ ይጨርስና ወደ ሀገሩ ግብፅ መመለሻ የሚሆን ትኬት መግዣ ፍራንክ ያጣል። ቤተሰቦቹን አስቸግሮ እንደለመደው በግል ጀት ሳይሆን በ public plane ወደ ሀገሩ ተመልሶ ወደ መንገድ ላይ ንግዱ ተመልሷል። ግሎሪያ ማርቲኔዝ በፊደል ካስትሮ ሀገር በሆነችው በሃቫና ኩባ አሳ አጥማጅ ከነበሩት አባቷና አስተማሪ ከነበሩት እናቷ ትወለዳለች። ኑሮን ለማሸነፍ የተለያዩ ስራዎችን ትሰራ ነበር። ከስራዎቿ መካከል ልብስ ስፌትና የእጅ አምባር መሸጥ ከብዙዎቹ ጥቂቶቹ ነበሩ። ታዲያ አንድ ቀን የልብስ ስፌት በምትሰራበት ሱቅ ሆና ስራዎቿን እየሰራች ሳለ በኮርኒሱ ውስጥ የአይጦች ጋጋታ እረፍት ይነሷታል። በብስጭት ተነስታ በመጥረጊያ አይጦቹን ለማባረር ኮርኒሱን ትደበድብ ጀመር። በመሃል አንዱ ኮርኒስ ይከፈትና ብርቅ የሆነ የጥንት የአንገት ሐብል ይወድቃል። በዚህም የተደናገጠችው ግሎሪያ ሱቋን ዘግታ ያገኘችውን የአንገት ሐብል ይዛ ወደ አካባቢው በሚገኘው የጌጣጌጥ መሸጫ ይዛው ትሄዳለች። የጌጣጌጥ ሻጩም የያዘችው ሐብል በጣም ብዙ ዋጋ እንደሚያወጣላት ይነግራታል። እሷም ገዢ ካፈላለገች በኋላ በ2008 ዓ.ም በ12 ሚሊዮን ዶላር ትሸጠዋለች። በዚህም ገንዘቧ በልብስ ስፌት ማሽን ቅርጽ የተሰራ መኖሪያ ቤትና የራሷን ምስል ከወርቅ ሐውልት ታሰራለች። ሌሎችም የቅንጦት ቁሶች እንደተለመዱ ሆኖ ማለት ነው። በዚህም ያልቆመችው ግሎሪያ ከወርቅ የተሰራ ጨርቆችን ታሰራ ነበር። ከጊዜ በኋላ በወርቅ ያሰራችው የራሷ ሐውልት ይሰረቃል። ከልክ በላይ ወጪዎች ሀብቷን አመናምነው ባዶዋን ያስቀሯታል። እሷም ከ4 ዓመት የቅንጦት ኑሮ በኋላ ወደ በፊት ኑሮዋ ትመለሳለች።